እልልታ፣ ጭብጨባ ለጌታ በደንብ ይገባዋል የምትሉ ክብር ያላችሁ ሰዎች ከፍ አድርጉት ጌታን በእልልታችሁ በጭብጨባችሁ። Thank you, Jesus. ሃላዲያኖ። እስቲ እንደገና እልልታ፣ ጭብጨባ፣ ክብር ይገባዋል። ኦ መንፈስ ቅዱስ አባቶ እናመሰግናሃለን። ኬላዲያኖ ማሳ ፕራዲና ማያ አመሰግናሃለሁ በሉት ጌታን። ድምፃችሁን ከፍ አድርጉና ባላችሁበት ስፍራ ጎረቤታችሁ እስከሚሰማችሁ ድረስ ጌታን አመስግኑት። ለጎረቤታችሁ ግልጽ እስኪሆን ድረስ ያንተን አላቅም እኔ ግን ላመሰግነው መጥቻለሁ ብላችሁ ድምፃችሁን ከፍ አድርጉና አመስግኑ። Tell him, "I don't know about you፣ እኔ ግን ላመሰግነው መጥቻለሁ። ላከብረው ነው እዚህ ያለሁት። ሌላ ጉዳይ የለኝም ወደ ስፍራ የመጣሁበት ሌላ ምንም ጉዳይ የለኝም። I'm here to worship him።" አንደበታችሁን ክፈቱና እግዚአብሔርን አመስግኑ። Thank you, Holy Spirit፣ እናመሰግንሃለን። አባት ሆይ ከፍ እናደርግሃለን። በዚህ ስላለ እናመሰግንሃለን። መገኘትህ ስላለ እናመሰግንሃለን። ኬላዲያኖማ ሶፕራዲጋኖማ ሶፓራላዲጋኖማ። መንፈስ ቅዱስ ሆይ እናመሰግንሃለን። በመካከላችን ስላለ እናመሰግንሃለን። ኬላቫና ማሳቶ።
ብቻዬን አይደለሁም፣ ጌታ ከኔ ጋር ነው።
እንጸልያለን በእግዚአብሔር ፊት። He is here። መገኘቱ በዚህ አለ። እስቲ ለመጨረሻ እጆቻችሁን ከፍ አድርጉና በያላችሁበት ቦታ ላመሰግንህ ነው የመጣሁት አባት ሆይ። ዘማሪዎች ሲዘምሩ ሰምተናል፣ አብረናቸው ዘምረናል። አሁን ደግሞ የልባችሁን ተናገሩ። የእናንተን ያልተጻፈ መዝሙር ለእግዚአብሔር ንገሩት። ያልተጻፈውን መዝሙር ለእግዚአብሔር በአንደበታችሁ ተናገሩ። የአንደበታችሁን ፍሬ ሰውለት። Just tell him, tell him something። ዛሬ ጠዋት ልትሉት የምትፈልጉትን ነገር በሉት ጌታን። Thank you, Holy Spirit። ኦ መንፈስ ቅዱስ ሆይ እናመሰግንሃለን፣ ከፍ እናደርግሃለን። ክብር ይገባሃል፣ ምስጋናችን ይገባሃል። እግዚአብሔር ሆይ ልናመሰግንህ ተሰብስበናል። Oh yes, Holy Spirit, we give you praise። ራሳችንን ላንተ እናስገዛለን። ራሳችንን በፊትህ ባዶ እናደርጋለን። We surrender to you, Holy Spirit። ለፈቃድህ ራሳችንን እናስገዛለን። ለሐሳብህ ራሳችንን እናስገዛለን። Oh, thank you, Jesus። በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ሆይ በአእምሮዬ አስብ፣ በአንደበቴ ተናገር፣ በእጆቼ ንካ። ይህንን ጊዜና ስፍራ እንደገና አሳልፈን ሰጠንህ። In Jesus' name we pray። ለጌታ ክብር እንሰጣለን። ሃሌሉያ፣ praise God። በአምልኮ ውስጥ የእግዚአብሔር መንፈስ በኃይል እያለፈ ነበር። Choir ኦቹ are blessed። ባርኳቸው በደም የሚ choir ኦች፣ all of you, you are blessed። የእግዚአብሔር presence በመካከላችን አለ። ሃሌሉያ። አጠገባችሁ ያለውን ሰው ሰላም በሉ። እንዴት ነህ፣ ደህና ነህ ወይ ብላችሁ ሰላም በሉት። ተዋወቁት የማታውቁት ከሆነ። የጌታ የእግዚአብሔር presence በመካከላችን አለ። Welcome በሉት። ከጎናችሁ ያለውን ሰው አላችሁት? በጣም ፈጠናችሁብኝ። እስቲ welcome በሉት። እንዴት ነህ፣ ደህና ነህ ወይ፣ ሰላም መጣህ ወይ? ሃሌሉያ። እግዚአብሔር አምላክ የተባረከ ነው። አሜን። ኦንላይን ያላችሁ የአገልግሎታችን ቤተሰቦች በጠቅላላ በተለያየ ዓለም ዳርቻ ያላችሁ ይህን ፕሮግራም live የምትከታተሉ በቀጥታ ስርጭት ወይም ደግሞ ከጊዜ በኋላ የምታዩ ብትሆኑም you are blessed። በያላችሁበት የእግዚአብሔር ሰላም ይድረሳችሁ። ሰላም እንላችኋለን። Praise God። እስቲ ለእግዚአብሔር ክብር አንዴ እንደገና በደንብ እናጨብጭብ። ሃሌሉያ። መንፈስ ቅዱስ በመካከላችን አለ። የእግዚአብሔር presence እዚህ አለ። ጌታን እጅግ አድርገን እናመሰግናለን። ነገ ጌታ ቢፈቅድ የጾም ጸሎታችን ይጀምራል። Every month የምናደርገው የጾም ጸሎት ፕሮግራማችን ካሁን በኋላ every month በየሳምንቱ I mean በየወሩ አንድ ሳምንት የጾምና የጸሎት ጊዜ ይኖረናል ከዚህ ወር ጀምሮ። So ነገ ይጀምራል። ነገ ሰኞ እስከ አርብ በጾምና በጸሎት እንቆይና ከዛ አርብ በጾም በአዳር ጸሎት ነው ጾም ጸሎታችንን የምንጨርሰው። ስለዚህ I encourage you ሁላችሁም እንድትመጡ ከነገ ማታ። ቀንም ክፍት ነው። ቀን መጥቶ መጸለይ የሚፈልግ ሰው ካለ እዚህ ቦታ ቤተ ክርስቲያን ክፍት ነው። You can come and pray በፈለጋችሁበት ሰዓት በፈለጋችሁበት ጊዜ። ማታ ማታ ግን ሁላችንም በዚህ ቦታ እንኖራለን። ከ12 ሰዓት ተኩል ጀምሮ እስከ 4 ሰዓት፣ 10 o'clock ማለት ነው፣ ማታ እንጸልያለን። We will pray። በእግዚአብሔር ፊት ጊዜ እንወስዳለን። በህልውና ውስጥ እንቆያለን። አገልጋዮች የሆናችሁ we expect you to come። አገልጋዮች የሆናችሁ እዚህ ቤተ ክርስቲያን፣ I know ሁላችሁም አገልጋዮች እንደሆናችሁ፣ ግን especially በተለያየ department ውስጥ ሆናችሁ የምታገለግሉ አገልጋዮች በሙሉ፣ ሚዲያ ላይ ያላችሁ፣ choir ኦች፣ ዲያቆናት፣ የ youth ministry፣ የልጆች አገልግሎት፣ anything፣ ወንጌል ስርጭት፣ በየትኛውም department ውስጥ ያላችሁ ሰዎች አንድ ላስታውሳችሁ የምፈልገው ነገር ጾም ጸሎቱ ለእናንተም ነው። Okay፣ ለተወሰኑ መጸለይ ለሚፈልጉ ሰዎች የተዘጋጀ አይደል። It's for you. You have to come and pray። እና ባለፈው የጾም ጸሎት ፕሮግራም ላይ በጣም ጥቂት ሰዎች ነበሩ፣ ግን ጥቂት አገልጋዮችን ነው ያየሁት እና ያየነው። So we don't appreciate that። ያንን በፍጹም appreciate አናደርግም። አገልጋዮች you must come and pray። በሳምንት በወር ውስጥ አንድ ሳምንት ለጌታ ሰጥተን ብንጸልይ ለሁላችን benefit ነው፣ ለቤተ ክርስቲያን benefit ነው፣ ለራሳችሁም ጥቅም ነው። So I encourage you። ሌላ social commitment ቢሆን የሚኖረን እንችላለን ሳምንቱን ሙሉ ማምሸት። ሌላ social commitment የምንላቸው አሉ አይደለም? Social ማህበራዊ ኑሮ ግዴታዎች የምንላቸው አሉ። እንደዚህ አይነት incident ኦች ሲፈጠሩ እንችላለን። We sacrifice፣ ጊዜያችንን እንሰጣለን፣ እንሰዋለን፣ ሰው እንዳያዝንብን፣ ሰዎች እንዳይቀየሙን እያልን ራሳችንን available እናደርጋለን ለማህበራዊ ጉዳዮች። ስለዚህ ለእግዚአብሔር ቤት ስራና ደግሞ ለመንፈሳዊ ሕይወታችን ራሳችንን ማቅረብ it's a great wisdom። ስለዚህ I encourage you አገልጋዮች፣ አሁንም አስምሬ የምናገረው ለአገልጋዮች ነው። በተለያየ department ውስጥ ያላችሁ you have to come and pray። ጸሎትን የማያካትት የአገልግሎት department የለም። ስለዚህ ከሰኞ እስከ አርብ want to see you። ሙሉን የቻላችሁ ሙሉን፣ 2 ቀን የምትችሉ 2 ቀን፣ 3 ቀን የምትችሉ 3 ቀን፣ I'm trying to accommodate you። እናንተ የምትገኙበትን መላ እየፈጠርኩላችሁ ነው። ሁሉን ቀን አትምጡ እያልኳችሁ አይደለም፣ ግን make yourself available። ከኔ ጋር ናችሁ? Yeah, make yourself available እና በእግዚአብሔር ፊት እንጸልይ። ነግሬያችኋለሁ። ምቹ የሚባል ጊዜ የለም። ምንም አልሰራበትም የምንለው ጊዜ የለም። ሁሉ ነገር የሚስተካከልበት ጊዜ የሚባል የለም። We just make time. Praise God. By force ራሳችንን ለእግዚአብሔር ነገር available እናደርጋለን። So ይህንን ያህል አደራ የምላችሁ ለምንድን ነው? በጋራ ጸልየን በጋራ ደግሞ ፍሬውንና መልሱን እንድንቋደስ ነው። Praise God. ጌታ ይባረክ። Are you blessed? የጌታ መንፈስ በመካከላችን አለ። መንፈስ ቅዱስ ያገለግለናል። መጽሐፍ ቅዱሳችሁን በመክብብ መጽሐፍ ምዕራፍ 8 ላይ ታወጡና last week የጀመርኩት ሀሳብ አለ፣ የጀመርነው ሀሳብ አለ። ያንን ሀሳብ እንቀጥላለን። የተወሰነ ትንሽ መጨመር የፈለግኩት ሀሳብ ስላለ ነው። በውስጤ ጊዜ ስላልበቃን last week ያስተረፍነው ትንሽ ነገር አለ። It's not much። ሁለት ወይ ሶስት ነጥቦችን ላካፍላችሁ ፈልጋለሁ። እንዳለ ከተውነው እንደው ለምን ሲከነክነኝ ይኑር በሚል ነው። ጌታ ይባረክ። አሜን። So I want to finish it በትንሽ ጊዜ ውስጥ፣ ከዛ በኋላ እንጸልያለን። መክብብ 8:3 ምን ይላል? ከንጉሥ ፊት ተጣድፈህ አትውጣ፣ የወደደውን ማድረግ ስለሚችል ለጥፋት ምን አትበል፣ አትሰለፍ ወይም አትቸኩል። የድሮ መደበኛ ትርጉም ንጉሥ የፈለገውን ማድረግ ስለሚችል ክፉ ዓላማን በመደገፍ አትጽና፣ ከንጉሥ ፊት ለመራቅ አትቸኩል። ከንጉሥ ፊት ለመራቅ ምን አትበል፣ አትቸኩል።
Amplified Version በተለያየ ትርጉም ማነበው እንደው የተሻለ መረዳት እንዲኖረን ነው። በተለያየ angle "Do not be in hurry to get out of his presence." ከህልውናው ለመውጣት ምን አትበል፣ አትቸኩል፣ አትጣደፍ የሚለው ቃል በደንብ ሀሳባችን ይገልጻል። ከንጉሥ ፊት ለመውጣት ምን አትበል፣ አትጣደፍ። Praise God። ምን ማለት ነው? በንጉሱ ፊት መቆየት ጥቅም አለውና ከንጉሥ ፊት ለመውጣት ምን አትበል፣ አትቸኩል። የእኛ ንጉሥ እግዚአብሔር አምላካችን ነው። አሜን አሜን። የእኛ ንጉሥና ገዢ እግዚአብሔር ስለሆነ ይህንን ቃል የምናየው በእግዚአብሔር presence ውስጥ ስለ መቆየት ነው። Last week ያልነበራችሁ ሰዎች ብትሆኑም የነበራችሁም ደጋግማችሁ message ኡን በመስማት ሕይወታችሁን ብታንጹ መልካም ይሆናል። የእግዚአብሔር presence ምንድን ነው ወይም የት ነው የምናገኘው ስንል ምን ብለናል? የእግዚአብሔር ሕልውና በእኛ ውስጥ አለ፣ በእኛ ላይ አለ፣ ከእኛ ጋር አለ። ስለዚህ በጸሎትና በጾም በእግዚአብሔር ፊት ጊዜ በምንወስድበት ጊዜ በህልውና ውስጥ እንቆያለን ማለት ነው። When we pray and fast፣ ቃሉን ስናነብ፣ ስንጾም፣ ስንጸልይ፣ ከእግዚአብሔር ጋር ጊዜ ስናሳልፍ፣ በመንፈሳዊ ነገር ላይ ስናተኩር that means we are in his presence። እንደ ብሉይ ኪዳን የእግዚአብሔር ወይም የሆነ ተራራ ላይ ወጥተን የእግዚአብሔር ህልውና አለ የሚባልበት ቦታ ሄደን አይደለም የምንቆየው። The presence is in us። ሃሌሉያ! በእኛ ውስጥ አለ። እስቲ የእግዚአብሔር ህልውና በሉ እስቲ። በእኔ ውስጥ አለ፣ በእኔ ላይ አለ፣ ከእኔ ጋር ነው። Praise God። አያችሁ። ነገር ግን ያ በእኔ ውስጥ ያለው፣ በእኔ ላይ ያለው፣ ከእኔ ጋር ያለው የእግዚአብሔር ህልውና visible የሚሆነውና ትርጉም የሚኖረው በዛ ህልውና ውስጥ ለመቆየት ስወስንና የዛ ህልውና consciousness ሲኖረኝ ነው። When I'm conscious of the presence፣ የህልውናው አስተሳሰብ፣ የህልውናው consciousness ምንድን ነው? You know that ከእናንተ ጋር አለ፣ ነገር ግን እንዳለ ሁሌ ማሰብ አለባችሁ። That's consciousness። እግዚአብሔር ከእኛ ጋር እንዳለ፣ በእኛ ውስጥ እንዳለ፣ ከእኛ ጋር እንዳለ፣ እንደሚያይ፣ እንደሚሰማ፣ ከእኛ ጋር እንዳለ conscious የምንሆንበት ደግሞ አንዱ መንገድ በጌታ ፊት መጸለይ ነው፣ ቃሉን ማንበብ ነው፣ መጾም ነው። Then we will be aware and conscious of his presence። በዛ ውስጥ እንድንቆይ ያደርገናል። ለዚህ ነው አብዝተን በልሳን መጸለይን ጸሎት መልመድ ያለብን። ጌታ ይባረክ። መንፈስ ቅዱስ ያልተሞላችሁና በልሳን ማትጸልዩ ሰዎች ካላችሁ I will pray for you። ዛሬ ከቃል በኋላ በመንፈስ ትሞላላችሁ። You will start to pray in the Spirit። አሜን። ያ የእግዚአብሔር presence ውስጥ የምንቆይበት መንገድ ነው ብለናል። እንደገና ደግሞ ሌላው የእግዚአብሔር ሕልውና የት ነው ስንል የቅዱሳን ማህበር ወይም የቅዱሳን ምን ባለበት፣ መሰብሰብ ባለበት፣ gathering, holy assembly ብለን ተነጋግረናል። በምትሰበሰቡበት ጊዜ ብሎ የእግዚአብሔር ቃል የተናገረው ነገር አለ በአንደኛ ቆሮንቶስ 14 ላይ፣ ያን አልደግምም። እንደገና በማቴዎስ ላይ ጌታ ስትሰበሰቡ ምን አለ? እኔ በዚያ ምን አደርጋለሁ? እገኛለሁ። So የእግዚአብሔር presence ቢያንስ በእነዚህ በሁለት መንገዶች በሕይወታችን ላይ አለ። አንደኛው በውስጣችን ከእኛ ጋርና በላያችን፣ ሁለተኛው ደግሞ በማህበር ውስጥ። ለዚህ ነው የቤተ ክርስቲያን አንድነት፣ የቤተ ክርስቲያን መደበኛ ፕሮግራሞች፣ የቤተ ክርስቲያን የጸሎት ጊዜዎች፣ የቤተ ክርስቲያን የአምልኮ ጊዜዎች፣ የቤተ ክርስቲያን የአንድነት ጊዜ እያለን የምናዘጋጀው because ስንሰበሰብ የእግዚአብሔር መገኘት አለ። አሜን የሚል ሰው አለ? There is the presence። በዛ assembly ውስጥ የእግዚአብሔር መገኘት አለ። ሃሌሉያ። So ቃሉ ሲናገር ምን አለ? በዚህ ህልውና ውስጥ ቆይ። ከዛ ህልውና ለመውጣት ምን አትበል፣ አትጣደፍ። በ personal ህይወትህም ሆነ በማህበር በሚገለጠው የእግዚአብሔር presence ውስጥ ለመቆየት do everything, stay in the presence። ለመውጣት አትጣደፍ። ባለፈው ሳምንት በጣም ስለተናገርኩ ምንም ጨምሬ የምናገረው ነገር የለም ዛሬ። ባለመገኘት፣ ከሩቅ በመሆን፣ ባለመኖር፣ በምናምን ይሄ መንፈሳዊ በሚመስል ንግግር እግዚአብሔር በሁሉ ቦታ አለ፣ እግዚአብሔር በእኔ ውስጥ አለ፣ እግዚአብሔር ከኛ ጋር ነው፣ እግዚአብሔር ሰማይ ምድርም አየር ውስጥም ንፋስ ውስጥም ውሃ ውስጥም አለ በሚል ሽፋን የምንተወው ጉዳይ አይደለም፣ አይደለም። እግዚአብሔር I know and we know He's omnipresent አይደለም? እግዚአብሔር omnipresent ማለት ከእግዚአብሔር የአምላክነት ምልክቶች፣ የአምላክነቱ መለያ አንዱ በሁሉ ቦታ በአንድ ጊዜ ምን ማለቱ ነው? መገኘቱ ነው። Omnipresent, there is no God በሁሉ ቦታ በአንድ ጊዜ የሚገኝ በዚህ ምድር ላይ፣ small g ማለት ነው። There is no other God, praise God። ሴጣንን ጨምሮ ማለት ነው። It's not possible። ለሴጣን በሁሉ ቦታ በአንድ ጊዜ አይገኝም። እግዚአብሔር ግን በሁሉ ቦታ በአንድ ጊዜ አለ። He's there, praise God። Omnipresent ነው። ነገር ግን ስለ እግዚአብሔር presence ስናወራ ስለ omnipresence አይደለም የምናወራው። ስለ እግዚአብሔር መገኘት ስናወራ ስለ Jehovah Shammah ነው የምናወራው። Praise God፣ አሜን። የከተማይቱም ስም ምን ይባላል አለ? Jehovah Shammah። ምን ማለት ነው? እግዚአብሔር በዚያ አለ። ምን ማለት ነው? ወደዛ ከተማ የሚገባ ሰው እግዚአብሔርን ያያል። እግዚአብሔር እኮ ሌላኛው ከተማ ውስጥም አለ፣ ግን እዛ እግዚአብሔር አለ። Manifested የሆነ presence፣ የሚገለጥ ህልውና፣ የሚሰራ ህልውና፣ tangible የሆነ ህልውና፣ ማንም ሊክደው የማይችል ህልውና። Praise God፣ አሜን። ለዚህ ነው ኒቆዲሞስ ጌታ ኢየሱስን ጠራውና ምን አለው? እግዚአብሔር ከእርሱ ጋር ከሆነ በቀር አለ አንተ የምታደርጋቸውን ድንቅና ተአምራት ሊያደርግ የሚችል this is a deep, I can see that አለ። እግዚአብሔር ሁሉ ቦታ አለ፣ ነገር ግን በ manifestation ከአንተ ጋር አለ አለ። የምትለው ይሆናል አለ። የምታዘው ይታዘዛል፣ የምታባረረው ይባረራል። Praise God። የምትጠራው ይመጣል። So የእግዚአብሔር ህልውና ውስጥ መቆየት is the greatest wisdom። ከእግዚአብሔር ወይም ከንጉሱ ህልውና ለመውጣት አትጣደፍ። Why? ይህን ሐሳብ ወደ እናንተ ማምጣት በውስጤ ስለሞላ ለምን? ምክንያቱም ቃሉ እንደዚህ ነው የሚለው፣ ላንብላችሁ ደግሜ መክብብን። ከንጉሥ ፊት ተጣድፈህ አትውጣ፣ የወደደውንም ማድረግ ስለሚችል ለጥፋት ምን አትበል፣ አትሰለፍ። ለጥፋት አትሰለፍ የሚለውን last week አይተነዋል። ስለዚህ ዛሬ ላሳያችሁ የምፈልገው ነገር አንዱ የወደደውን ማድረግ ስለሚችል ከንጉሥ ህልውና ፈጥነህ አትውጣ። Why? የወደደውን ማድረግ ስለሚችል። ይሄን ሐሳብ ምን ብየዋለሁ? ከእግዚአብሔር ህልውና ፈጥነህ አትውጣ፣ ምክንያቱም ፍርድን መቀልበስ የሚችል እሱ ብቻ ስለሆነ። I want you to have ይሄንን ብርሃን። He is the only one judgment ን overturn ማድረግ የሚችል። አያያያያ ምክንያቱም ወደ ንጉሥ ፊት ስትቀርብ ዝም ብለህ ላይሆን ይችላል የቀረብከው። ተከሰህ ይሆናል፣ ተፈርዶብህ ይሆናል፣ ተወንጅለህ ይሆናል፣ የተለያየ ነገር ባንተ ላይ የታወጀ ይሆናል። Do something እየተባለ ይሆናል ንጉሱ። ስለዚህ አለ ያንን ከሰማ በኋላ don't just go away, stay in his presence. Remember, እግዚአብሔር አምላክ ይውላችሁ በየትኛውም አቅጣጫ ይህን I want to capture this፣ በየትኛውም አቅጣጫ በሕይወታችሁ ላይ የታወጀን ፍርድ መቀልበስ የሚችለው ንጉሳችሁ እግዚአብሔር ነው። He will overturn every judgment, every judgment። የወደደውን ማድረግ ስለሚችል ምን ማለት ነው? በንጉስ ፊት attitude አትያዝ ማለት ነው። መሞት አለበት ሲሉ የራሱ ጉዳይ ብለህ አትውጣ። Why? ይገልሃል ንጉሱ። ሁሉም ማድረግ ይችላል። But stay in the presence, stay there, plead your case. Praise God. Case ህን ተናገር፣ ጉዳይህን አሰማ፣ ራስህን በንጉሱ ፊት አቅርብ፣ ልብህን በሱ አፍስስበት። Just tell him። ሌሎቹ ከሳሾች ያልነገሩትን ለንጉሱ ንገረው። Don't just leave the presence. ዛሬ የአንድ ሰው ፍርድ ይቀለበሳል እያልኩ ነው። አሜን አሜን። አያችሁ፣ ከእግዚአብሔር ህልውና ወይም ከንጉሱ ህልውና ፈጥኖ መውጣት ማለት የሚሆነው ይሁን ብሎ መተው ማለት ነው። Let it happen, I don't care። ምን በህይወቴ ላይ ምን እንደሚሆን I really don't care። በ ministry ላይ አያገባኝም፣ በልጆቼ ላይ አያገባኝም፣ በ future ላይ I don't care። በእግዚአብሔር presence ውስጥ ፈጥኖ መውጣት ማለት whatever ይኸውላችሁ ምንም አይነት አዋጅ ታውጆ በቦታ ላይ I really don't care ማለት ነው። በህይወታችን ላይ የታወጀውን አዋጅ መቀልበስ ከፈለግን ግን we must remain in the presence። በህልውና ውስጥ አለመቆየት ማለት wicked የሆነ judgment ወይም ክፉ ፍርድ፣ ክፉ ክስ እንዲጸና እንዲቀጥል መፍቀድ ነው። ከንጉሱ ህልውና ውስጥ መውጣት። You see, ሰዎች ተከሰው ፍርድ ቤት ሲሄዱ አቃቢ ህጉ do you know አቃቢ ህጉ judgment ኡንም ሁሉ sentence ኡንም suggest ያደርጋል። አቃቢ ህጉ የከሰሳቸው አካል፣ አቃቢ ህግ ነው የሚከሰን ወይም ደግሞ ሌላ የከሳሽ ጠበቃ የሚከሰውን case ያቀርብና ይሄን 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 አድርጓል፣ ስለዚህ ይሄ ሰው ሞት ሊፈረድበት ይገባል። It's a suggestion. Sentence suggest ማድረግ ይችላሉ አቃቢ ህጎች። So they suggest በዚህ በዚህ ፍትሐ ብሔር ህግ በዚህ በዚህ አንቀጽ ይሄን ይሄን ወንጀል የሰራ ስለሆነ ሞት ይገባዋል ወይም የእድሜ ልክ ሊፈረድበት ይገባል ሲል ከንጉሥ presence አትውጣ እያለ ነው። Remain there። ከዛ ሌላ ጠበቃ አለ። Praise God. አሜን የሚል ሰው አለ ወይ? ጥለህ ከወጣ ጨርሰሃል። ጥለህ መውጣት ማለት ፍርዱን አምነሃል ማለት ነው። ተቀብለሃል። I am guilty፣ ወንጀለኛ ነኝ፣ ይገባኛል፣ ንጉሱ ወይም ደግሞ ዳኛው የወደደውን ያድርግ ብለህ እየሄድክ ነው አለ። ነገር ግን በህልውና ውስጥ ስትቆይ there is a probability። ሃሌሉያ፣ in the name of Jesus። አሜን የሚል ሰው አለ ወይ? በህልውና ውስጥ ስትቆይ ግን ዳኛው ያይሃል። In the name of Jesus። ሃሌሉያ። ለምን case plead ይደረጋል። Case ን plead ያንተ ጠበቃ ይናገራል። ይሄ የልጆች አባት ነው፣ ቤተሰቡን የሚመራ ሰው ነው፣ ለሀገር ውለታ የዋለ ሰው ነው። ያደረገውን ነገር አስቦ አይደለም ያደረገው። እንደገና እድል ቢሰጠው he will never do it again። እባኮትን ይላል። Praise God. ንጉሱ ይላል ሁሉን ማድረግ ይችላልና ይላል። ሁሉን ማድረግ ይችላልና ምን ማለት ነው? Case ህን መቀልበስ ይችላልና፣ ዳኝነቱን መቀየር ይችላልና፣ ጠላቶችን አፍ ዝም ማሰኘት ይችላልና። In the mighty name of Jesus። ዛሬ አገኘነው ብለው የሚደሰቱትን በሐዘን ሊመልሳቸው ይችላልና አለ። ከንጉሥ ፊት ፈጥነህ አትውጣ። Don't leave him, don't leave his presence. Plead your case. Wow! ዛሬ አንድ ብርሃን እየተካፈልን ነው። ከንጉሱ ፊት ፈጥኖ መውጣት ማለት ምን ማለት ነው? ከፍርዱ ጋር መስማማት ማለት ነው። ከ judgment ኡ ጋር መስማማት ማለት ነው። ከመጣብን ፍርድ ጋር ከንጉስ ፊት ፈጥኖ መውጣት ማለት፣ ከእግዚአብሔር ሕልውና ፈጥኖ መውጣት ማለት ጉዳዬን የምቀለብስበት ሌላ አማራጭ አለኝ የማለት ትዕቢት ነው። It's a pride። ከህልውና ውስጥ ፈጥኖ መውጣት ምን ማለት ነው? ይሄንን case ይሄንን judgment የምቀይርበት ሌላ የራሴ መንገድ አለኝ ማለት ነው። I don't care እያልክ ነው። I have my own way. It's pride. የራሴ መንገድ አለኝ። I know what I'm going to do. የወደደውን ሊያደርግ ይችላልና። ኢሳይያስ 40:28 ላይ እንደዚህ የሚል ቃል አለ። ዛሬ በጌታ በኢየሱስ ስም ብርሃን ይሆናል። ኢሳይያስ 40:28፣ አላወክምን አለ፣ አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። ሃሌሉያ። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማው ኃይል ይሰጣል፣ ጉልበት ለሌለው ብርታት ይጨምራል። ብላቴኖች ይደክማሉ፣ ይታክታሉ። አሜን። ጎበዛዝት ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን፣ those who remain in his presence። ሃሌሉያ አሜን። ሰው ሁሉ fade out ሲያደርግ እግዚአብሔርን ይላል በመተማመን በህልውና ውስጥ የሚቆዩ፣ in the name of Jesus። Why ስትሏቸው እግዚአብሔር የደከመውን ያበረታል ይሏቸዋል። ጉልበት ለሌለው ጉልበትን ይጨምራል። ማስተዋሉ አይመረመርም። እግዚአብሔር የዘላለም አምላክ ነው። ዛሬ አላየሁትም ማለት አይታይም ማለት አይደለም። ዛሬ ፍርድ ያልተቀለበሰ ማለት አይቀለበስም ማለት አይደለም። I'm just remain there. እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። በህልውና ውስጥ የሚቆዩ፣ ሃሌሉያ። ለአንዳንድ ሰው ሳምንት ሊሆን ይችላል። ለአንዳንድ ሰው ወራት ይሆናል። አንዳንዴ ዓመታት ሊሆኑ ይችላሉ። But remain in the presence.
ከንጉሥ ሕልውና ለመውጣት አትቸኩል። ለምን? ሁሉን ማድረግ ይችላልና። የሆነ ቀን ይመጣና ሁሉን ነገር ከዜሮ ይጀምርልሃል። ሁሉን ማድረግ ይችላልና። አሜን አሜን። ሄደ ያልከውን ነገር ሁሉ በአንድ ቀን ሊያመጣ ይችላልና። ጠፋ ያልከውን ነገር እግዚአብሔር በአንድ ቀን ወደ መኖር ሊያመጣው ይችላል። Remain in his presence. Don't give up። ይሄማ በቃ አብቅቶለታል፣ ይሄማ በቃ ሞቷል፣ ከዚህ በኋላ መጸለይም ማንባት መጾም ምን ዋጋ አለው አትበል። ሁሉን ሊያደርግ ይችላልና። He can do everything። ከህልውናው አትውጣ። ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ አይደክሙም። Why? በህልውና ውስጥ ናቸዋ። Remember, በሕይወታችን ላይ ቢያንስ ሶስት አይነት ፍርዶች አሉ መቀልበስ ያለባቸው። Number one፣ የመጀመሪያው ፍርድ በመንፈሳዊ ዓለም ላይ የሚደረግ ፍርድ ነው። እኛ የማናየው፣ እኛ የማንረዳው፣ ከኛ እውቀት ውጭ የሆነ judgment አለ። In the spirit realm, in the spirit realm, you must always remember, በመንፈሳዊ ዓለም there is a spiritual judgment፣ ፍርድ። ልክ ይሄ ሰው ይታሰር፣ ይሄ ሰው እንዲደረግ፣ ይሄ ሰው እንዲቀጣ ተብሎ በምድር ላይ judgment እንዳለ ሁሉ without ያለኛ መገኘት፣ without, I mean, ያለኛ presence በመንፈሳዊ ዓለም ላይ በሕይወታችን ላይ የሚለቀቁ judgment ኦች አሉ፣ ፍርዶች አሉ። ለእኛ ነው ሁሉ ነገር surprise የሚሆነው። ኦ አላሰብኩም ነበር፣ ኦ አላወቅኩም ነበር፣ ኦ ቅድም አይቼው ነበር፣ ኦ ቅድም አይቻት ነበር፣ ኦ አላ because you don't know። ነገር ግን በመንፈሳዊ ዓለም ላይ there is judgment። ማክሰኞ 3 ሰዓት ተኩል ላይ ከ11 ሰከንድ I will do this ብሎ ሰይጣን ያስቀመጠው judgment አለ። ዛሬ I overturn every judgment in the name of Jesus። አሜን አሜን። There is a judgment። በእያንዳንዱ ሰው ህይወት ላይ አጋንንታዊ judgment አለ። ቀን እየጠበቀ ያለ፣ moment እየጠበቀ ያለ፣ ደቂቃና ሰከንድ እየጠበቀ ያለ፣ opportunity እየጠበቀ ያለ there is a judgment። በ time ውስጥ በ sequence የተቀመጠ judgment አለ። ነገር ግን እንደዚህ አለ፣ ከንጉሥ ፊት ፈጥነህ አትውጣ አለ። You must remain in the presence of God። በእግዚአብሔር ህልውና ውስጥ ጊዜ ስትወስድ እነዛ በመንፈሳዊ ዓለም የተቀመጡ ፍርዶች መገልበጥ ይጀምራሉ። መገልበጥ ይጀምራሉ ነው ያልኩ። እግዚአብሔር overturn፣ አታያቸውም፣ ግን ይገለበጣሉ። He overturn every judgment በህይወታችሁ ላይ የተነገረ፣ በቤታችሁ ላይ የተነገረ every demonic judgment in the name of Jesus። ኧረ አሜን የሚል ሰው አለ ወይ? በጌታ በኢየሱስ ስም ዛሬ ተገለበጠ። ኢሳይያስ 54:16 እንደዚህ ይላል፣ እነሆ የከሰሉ ፍም እንዲቀጣጠል የሚያራግበውን፣ ተመልከቱ፣ ንጉሱ ነው፣ the king፣ እግዚአብሔር አምላክ፣ የከሰሉ ፍም እንዲቀጣጠል የሚያራግበውን፣ የጦር መሳሪያ የሚያበጀውን አንጥረኛውን የፈጠርኩ እኔ ነኝ። I can do all things ያለው እግዚአብሔር። ጥፋት እንዲያደርስ የፈጠርኩ እኔ ነኝ። አጥፊውንም የፈጠርኩ እኔ ነኝ። It's all on my hand ይላቸዋል። አጥፊውን የፈጠርኩት እኔ ነኝ። መሳሪያ የሚያበጀውን የፈጠርኩ እኔ ነኝ። የህይወትሽን እሳት የሚያቀጣጥለውም የተፈጠረው በእኔ ነው። ነገር ግን አለ፣ praise God፣ በአንቺ ላይ የሚሰራ መሳሪያ አለ። አሜን አሜን አሜን። ሁሉን ማድረግ ስለሚችል don't leave his presence። ለምን? ጦር የሚስለውንም የፈጠርኩት እኔ ነኝ አለ። ወደ አለመፈጠር ልጠራው እችላለሁ እያለ ነው። አሜን አሜን አሜን። መሳሪያ የሚሰራውም አለ የኔ እጅ ስራ ነው አለ። መሳሪያውን ሰጥቶ ሲጨርስ ገለባ ላደርግበት እችላለሁ አለ። ያሰበውን እንዳይፈጽም ማድረግ እችላለሁ አለ። ኧረ አሜን የሚል ሰው አለ ወይ? ያቀደውን እንዳያከናውን እኔ ነኝ አለ የሁሉ ፈጣሪ። ስሚ አለ፣ በአንቺ ላይ የተደገነ መሳሪያ አለ። የትኛው በመንፈሳዊ ዓለም ላይ የተቀመጠ የክፋት መሳሪያ በጌታ በኢየሱስ ስም አይከናወንም። Will never succeed. It shall never prosper. Why? Remain in his presence. ያ አስጨናቂ የተባለውን ሰው የፈጠርኩት እኔ ነኝ አለ። እግዚአብሔር ነው የሚነግራት ለእስራኤል፣ እኔ ነኝ። የሚከስሽ አንደበትን ሁሉ ትረጫለሽ። የእግዚአብሔር ባሪያዎች ርስት ይሄ ነው፣ ከእኔ የሚያገኙትም ጽድቃቸው ይህ ነው ይላል እግዚአብሔር ጸባዖት ይላል። አሜን። There is a judgment በሕይወታችን ላይ ከክፉ ሰዎች የሚላክ ፍርድ አለ። በመንፈሳዊ ዓለም ላይ ያለ ፍርድ አለ፣ የማናየው፣ የማናቀው፣ የማንሰማው።
ነገር ግን ከክፉ ሰዎች ደግሞ የሚላክ judgment አለ። There is a judgment በሰዎች ላይ። ዛሬ ሰዎች በሰው ላይ ይፈርዳሉ አይደለም? They do. Wicked people, they judge. ይሄ ሰው ከዚህ በኋላ መኖር የለበትም ብለው ይፈርዳሉ። I will do anything ይሄ ሰው ከዚህ በኋላ እንዳይኖር። It's a judgment። ህጋዊ ላይሆን ይችላል፣ ግን ፍርድ ነው። They judge. ይሄ ሰው መዘረፍ አለበት፣ ይሄ ሰው እንዲህ መሆን አለበት፣ ይሄ ሰው ከስራው መባረር አለበት፣ ይሄ ሰውዬ position ኑን መልቀቅ አለበት። They will do everything. በክፉ ሰዎች የሚቀናበር ፍርድ አለ። ሃሌሉያ፣ አሜን አሜን። ይኸውላችሁ በመንፈሳዊ ዓለም የሚቀናበረውን ፍርድ እያሳደድን ደግሞ በሰው የሚፈጠረውን ፍርድ እየተከታተልን የተለያየ investigator ቀጥረን ጆሮ ጠቢ ቀጥረን እያዳመጥን ህይወት ይዘለቃል እንደዛ? You will never make it, no። ከንጉሥ ደጅ ግን አትራቅ። Stay in his presence. አሜን አሜን አሜን። በስውር የሚፈርዱትን የሚበትን ሁሉን ማድረግ የሚችል ንጉሥ ፊት ቀርበሃልና። ሃሌሉያ። የሚያሳድዱ ሁሉን ቻዮች አይደሉም። በአንተ ላይ የሚነሱት ሁሉን ማድረግ የሚችሉ አይደሉም። ነገር ግን የቀረብክበት presence፣ ያለህበት ህልውና ሁሉን ማድረግ በሚችል በእግዚአብሔር ህልውና ነው። He will overturn every judgment. አሜን የሚል ሰው አለ ወይ? በሕይወታችሁ ላይ የተነገረውን ፍርድ የሚያነሳ የእግዚአብሔር እጅ መጣ ነው። I cancel and overturn every evil judgment in the name of Jesus. Every wicked judgment. Wicked በክፉ ሰዎች፣ በሚጠሏችሁ፣ ስኬታችሁን በማይፈልጉ፣ for no reason እናንተን ለማየት በማይፈልጉ፣ በመስሪያ ቤት ሊሆን ይችላል። አንዳንዶቻችሁ መስሪያ ቤት ይሄ ሰው ከዚህ መስሪያ ቤት ካልተባረረ ሞቼ እገኛለሁ የሚል አለ። ምርጫ ነው፣ እሱ አይባረርም። አንተ ሞተህ መገኘትም አለመገኘትም it's your choice. Why? There is a God ሁሉን ማድረግ የሚችል። የቀረብክበት ህልውና አለ ሁሉን ማድረግ በሚችል ንጉሥ ፊት ነው ያለው። በመስሪያ ቤት አለቃ ፊት አይደለም ያለው። በአባት ፊት አይደለም ያለው። በስጋ አባት በጓድ በሆነ በሀብታም ሰውዬ ፊት አይደለም ያለው። In the mighty name of Jesus. ከንፈሩን መጦ በሚሄድ ሰው ፊት አይደለም ያለው። ሁሉን ማድረግ የሚችል ንጉሥ ጋር ነው የቀረብከው አለ። ተጣድፈህ አትውጣ፣ ከህልውናው አትሩጥ አለ። ነገርህ የሚገለበጠው እዛው ነው አለ። ፍርድህን የሚቀለብሰው ያ የቀረብክበት ያ presence ነው። Wicked. አስቴር 7:2 አለፍ አለፍ ብዬ አነበዋለሁ። ሁለተኛውም ቀን የወይን ጠጅ እየጠጡ ሳለ ይላል። ተመልከቱ፣ አስቴር ድግስ አዘጋጀች። ምን ብላ? ንጉሱንና ማንን? ሐማ ይምጡ ብላ። ታሪኩን ታውቃላችሁ። I will never go back። ነገር ግን ያ ድግስ ለረጅም ጊዜ ነው። የአንድ ቀን፣ የ3 ሰዓት፣ የ2 ሰዓት ድግስ አይደለም። የመጀመሪያ ቀን ተደግሶ ደግሞ ሁለተኛ ቀን ድግሱ ቀጥሏል። እንደዚህ ነው በንጉሱ ቤት መቆየት ማለት። Praise God. She was there. ተበላ፣ ተጠጣ። አሁን ሁለተኛው ቀን መጣ እንደገና። ዛሬ የመጀመሪያ ቀን ምንም የጠየቀችው ነገር የለም። ሙሉ ቀን ሲበላ፣ ሲጠጣ፣ ሲደገስ፣ ሲጨፈር ነው የተዋለው። ከዛ የሚቀጥለው ቀን ደግሞ መጣ። ከንጉሥ ፊት ለመውጣት ምን አትበል፣ አትጣደፍ። ገብተህ ቶሎ ብለህ በአንድ ሰዓት ውስጥ ጌታ ሆይ ወጋሁት፣ የሰሜኑን ወጋሁት፣ የደቡቡን ወጋሁት፣ የታውኑን ወጋሁት፣ የብሩማውን ወጋሁት፣ የረሳው የቴምቢሳውን ወጋሁት፣ እያሳ የፕሪቶሪያ ወጋሁት። ከዛ ከ30 ደቂቃ በኋላ ያጎን እንደሱ አይደለም። Stay in the presence. ስንት ነገር ወቅተህ ትችላል። የማታየው እኮ ይበዛል ከምታየው ይልቅ። የመጀመሪያ ቀን በንጉሱ presence ውስጥ ናት። And the next day እንደገና ንጉሱ አለ። በሁለተኛውም ቀን ይላል። Praise God, what a wisdom! ንጉሱ ይላል እንደገና ከዚህ በፊት ጠይቋታል እኮ፣ እንደገና አስቴር ሆይ የምትለምኚው ምንድን ነው አለ። You are in the presence, in the mighty name of you are in the presence long enough. በበቂ ሁኔታ በህልውና ውስጥ ቆይተሻል አለ። አሁን የምትጠይቂው ነገር ምንድን ነው አለ። What do you want? እስከ መንግስቴ እኩሌታ እንኳን ቢሆን ይሰጥሻል። The key is that you are in my presence. ሃሌሉያ፣ አሜን የሚል ሰው አለ ወይ? የክፉዎችን ምክር የሚቀለብስ ብርቱ የሆነ ህልውና ወደ ህይወታችሁ መጥቷል።
መሸሸጊያ የለኝም አትበሉ፣ መሸሸጊያ አላችሁ። መጠጊያ የለኝም አትበሉ፣ መጠጊያችሁ ታላቅ ነው። In the name of Jesus. ምንድን ነው የምትፈልጊው? አስቴር ያለችው እንደዚህ ነው። አለፍ ብዬ አነበዋለሁ። ህይወቴን ታደጋት። ምን ማለት ነው? Reverse the decision፣ ፍርድ ይቀልበስልኝ አለች። አሜን፣ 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 አሜን። ልመና ይሄ ነው፣ ህዝቤን አትርፍ። ጥያቄም ይሄ ነው። እኔና ህዝቤ ለጥፋትና ለእርድ ለመደምሰስ ተሽጠናል። ተፈርዷል። ማህተም ተመቷል። ያለቀ ጉዳይ ነው። ነገር ግን አሁን ያለሁበት presence አለች ፍርድ የሚቀለበስበት ነው። ክስ የሚሻርበት ነው። አሜን አሜን። ያለው ወደ አለመኖር የሚጠራበት presence ነው። I'm in that presence. I'm in that presence. You see, every wickedness፣ እያንዳንዱ ክፋት የሚቀለበሰው በእግዚአብሔር ህልውና ውስጥ ነው። It's in his presence. In the name of Jesus. ለሞት ተሽጠናል። ለእርዳትም ለመደምሰስም ተሽጠናል። ለጥፋት ተሽጠናል። ያለንበት ነገር ይሄ ነው። ህይወታችን አደጋ ላይ ነው ያለው። King ንጉሱ ያለ I'm praying in the mighty name of Jesus። ዛሬ በጌታ በኢየሱስ ስም የእግዚአብሔር እጅ ወደ ቤታችሁ ገባ። ፍርድን ሊገለብጥ ገባላችሁ። የክፉ ሰዎችን ፍርድ ሊገለብጥ እጁ ገባ ነው የምለው። In the name of Jesus. የክፉዎችን ፍርድ የሚቀለብስ የእግዚአብሔር እጅ ወደ ሰፈራችሁ ገባ። You are not dying in the name of Jesus። እስቲ ጩኽና አልሞትም በል እስቲ፣ አልጠፋም በል እስቲ፣ አልደመሰስም in the name of Jesus. Why? ምክንያቱም ከንጉሱ ህልውና ውስጥ ነው ያለሁት። I'm in the presence. አሜን አሜን። አያችሁ፣ ክሳችሁ የሚቀለበሰው ሃማ ጋር ተኬዶ አይደለም፣ ከሳሹ ጋር ተኬዶ አይደለም፣ ክፉ ሰውየው ጋር አይደለም የሚኬደው። አንተ ምን ሆነ ነው ብላችሁ no, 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 no። ሁሉን ማድረግ ወደሚችለው አለ። ሁሉን ማድረግ ወደሚችለው። አሜን አሜን። In the mighty name of Jesus. የጌታ መንፈስ እዚህ አለ። It's reversed. አሜን አሜን አሜን። ሁሉን ማድረግ ስለሚችል። ለምንድን ነው በህልውና ውስጥ የምቆየው? ሁሉን ማድረግ ስለሚችል፣ ሁሉን ማድረግ ስለሚችል፣ የምታገልበትን ነገር ሊያደርግ ስለሚችል። In the name of Jesus. ሁሉን ማድረግ ለሚችል ለእግዚአብሔር እስቲ ክብር ይሁን። በደንብ ክብር አስገቡ። እልልታችሁ ይሰማ። ሃሌሉያ፣ አሜን። You see, people are wicked. Wickedness በህይወታችሁ ላይ ሲመጣ መሄድ ያለባችሁ ወደ ህልውናው ነው። አሜን። አንድ ጊዜ አንድ ሰው ወደ እኔ መጣ። ወደ እኔ መጣና አንድ ነገር ነገረኝ። የነገረኝ ነገር wickedness የሞላበት ነው። There was people በጣም serious በሆነ circumstance ውስጥ ስሜን ያነሱ ሰዎች እንዳሉ ነገረኝ። Very serious ነገር ነው የምነግራችሁ። ከአመታት በፊት about 13 14 years ago, you see, very serious። ከዛ መጣና እንደዚህ አለኝ፣ ኤልሻዳይ አለኝ፣ እንደዚህ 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 አይነት ነገር አንተን include አድርጎ ይሄ ሰው እንደዚህ አይነት ክፋት እየሸረበ ነው። So this is what's going to happen ብሎ ነገረኝ። I heard, wow። በጊዜው I was disturbed because አቅም የነበረው ሰው ነው። በ government አቅም የነበረው ሰው ነው። በተለያየ መንገድ በተለያየ መንገድ I don't want to go to details. I knew. I said, "Oh, መጸለይ አለልኝ። I don't know how to fight, but I know how to pray." Praise God. ሸሚዜን መሰብሰብ አልችል ይሆናል። አሜን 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 አሜን። ለቦክስ የሚሆን ጡንቻ አላዳበርኳ but I know how to pray. ሁሉን ማድረግ ወደሚችል in the mighty name of Jesus. ሁሉን ማድረግ ወደሚችል። I will never forget. ቤቴ ገባውና I start to pray። ማታ ነው። እየጸለይኩ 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 ሌሊት 9 ሰዓት አካባቢ ሆነ። 9 ሰዓት ላይ ሲሆን የጌታ ድምፅ መጣ። ሁሉን ማድረግ ስለሚችል ጌታ። አሜን አሜን። ጌታ እንደዚህ አለኝ፣ በግብፃውያን ምድር ድቅድቅ ጨለማ ሆነ አለኝ። በእስራኤል ምድር ደግሞ ብርሃን ሆነ አለኝ። በዛ ጋር የነበረው ጨለማ አለ ወንድም ወንድሙን ማየት እስከማይችል፣ ከተቀመጠበት እስከማይነሳ፣ የፈለገውን ማድረግ እስከማይችል ድረስ አለኝ እግዚአብሔር ጨለማን ጣልኩኝ እዛ ሰፈር አለኝ ጌታ። Nobody will move, nobody.
I'm telling you, ከዛ ይኸው 14 ዓመት ነው። I never heard anything. ያንን የሚሸርበው ሰው ራሱ የት እንዳለ እግዚአብሔር I think still በጨለማ ውስጥ ነው። Because አይቼው አላቅማ። He must be in the dark. አላየሁት። በብርሃን ቢሆን አየው ነበረ። He's gone. Let me tell you, ፍርድን የሚቀለብስ ያለህበት ህልውና ፍርድ የሚቀለበስበት፣ አሜን ትላላችሁ ወይ? ከፍተኛ ፍርድ ቤት አይደለም፣ constitutional court ያለኸው አለ ሁሉን ማድረግ በሚችል ለግድያ፣ ለእርድ፣ ለጥፋት፣ ለመደምሰስ። I don't know ከዚህ በላይ ምን እንደመጣባቸው አላውቅም። አስቴር ከመጣባት በላይ ተዳርገናል። ንጉሱ እንደዚህ አለ ይላል። I love this one. ንጉስ አርጤክስስ ንግስት አስቴርን ለመሆኑ ማን ነው አለ። በተገረመው እንዲህ ያለውን ነገር ለማድረግ የደፈረ ሰው፣ I mean, you are in the presence፣ መቼም በዚህ ህልውና ውስጥ ያለ ሰው አይደለም አለ። በዚህ ቦታ ማን ነው ይሄን ለማድረግ የደፈረው? How is that possible? ሰው ከዚህ ህልውና ወጥቶ እንዴት ይደመሰሳል አለ። ሰው ከዚህ presence ወጥቶ እንዴት ይታረዳል? ሰው ከዚህ presence ወጥቶ እንዴት ይገደላል? It's not possible። ማን ነው ይሄን ያሰበው አለ። In the mighty name of Jesus እግዚአብሔር የክፉዎችን ምክር ከንቱ እያደረገ ነው። አሜን የሚል ሰው አለ ወይ? እግዚአብሔር ምክራቸውን እየበተነ ነው። በጌታ በኢየሱስ ስም ስብሰባቸውን እየበተነ ነው። እቅዳቸውን እየበተነ ነው። ፍርዳቸውን እያነሳ ነው። ሟርታቸው ወደ እነሱ እየተመለሰ ነው። እርግማናቸው እነሱን እያሳደደ ነው። In the name of Jesus. አሜን አሜን። ከንጉሱ ህልውና ፈጥና አትውጣ። ሃማ እንደዚህ ያለ ይላል። ንጉሱ ነው። መጨረሻ ላይ አንድ ጎበዝ መካሪ ያገኘ። ታሪኩን ታውቁታላችሁ። ሐሳብ ሲባል አንድ እንጨት አለ አሉ እዚህ ጋር ሃማ ለማን ያሰራው? ለመርዶክዮስ ያሰራው። ስለዚህ ለመርዶክዮስ በተዘጋጀው ግንድ ላይ፣ this is how እግዚአብሔር ፍርድን የሚገለብጠው እንደዚህ ነው። የሚረግሟችሁን ረግማለሁ አለ እግዚአብሔር። ምን ማለት ነው? That same curse ወደ ህይወታችሁ የላኩት እርግማን ወደ ቤታቸው ይመለሳል። ወደ ህይወታቸው ይመለሳል። ወደ ቢዝነሳቸው ይመለሳል። ለሃማ ለመርዶክዮስ የተሰራ እንጨት አለ አለ መስቀያ። There was a judgment. ያንን ሰው እዛ ላይ አይቼ ረካለው ያለ ነገር ነበር አለ። But it never happens. In the mighty name of Jesus. In the mighty name of Jesus. They will never see you crying. አሜን የሚል ሰው አለ ወይ? ተሰብራችሁ አያዩአችሁ። እያለቀሳችሁ አትታዩ። ወድቃችሁ አትገኙም። እየለመናችሁ አያዩአችሁም ነው ምለው። ለምን? ንጉሱ ፍርዳችሁን ቀለበሰ። In the name of Jesus. He overturned. ለመርዶክዮስ የተዘጋጀ ላይ እዛ ላይ ስቀሉት አላቸው ይላል። አያችሁ፣ በንጉሱ ህልውና ውስጥ ፍርድ ይቀለበሳል። He reverse and return, overturn. Praise God. አሜን። ምክንያቱም የንጉሱ ህልውና ይግባኝ የምትጠይቅበት ነው። There is no higher court. ከዛ ሌላ ሌላ ፍርድ ቤት የለም። ሃሌሉያ። ሌላ higher court የለም። አሜን አሜን። ደቀ መዛሙርቱ ምዕራፍ 4 ላይ ይላል ወደ እግዚአብሔር ህልውና ገቡና 4:30 ሐዋርያት ሥራ ገቡ። አቤቱ ወደ ዛቻቸው ተመልከት አሉ ይላል። ወደ ዛቻቸው፣ there is no higher court። የት እንሂድ? ያሳደደን ንጉሥ ነው። ያሰረን ሰራዊት ነው። የፈረደብን ፍርድ ቤት ነው። ሌላ መሄጃ የለም አሉ። አንተ ግን አሉ ወደ ዛቻቸው ተመልከት። ኧረ ሃሌሉያ! ለመፈወስ እጆችህን ዘርጋ። በልጅህ በጌታ በኢየሱስ ስም ድንቅና ታምራት do something። ለምን? በንጉሱ ህልውና ውስጥ የማይቀለበስ ፍርድ የለም። የማይታጠፍ ክስ የለም። የማይቀየር circumstance የለም። ሐኪም ምናልባት የሰጠሽ ሪፖርት ይኖራል። In the name of Jesus የቀረ 3 ወር ነው። ደሙ ውስጥ ይሄንና ይሄን ያለው ይሄ የሐኪም ፍርድ ነው። ነገር ግን ህልውናው አለ። In the name of Jesus አቤቱ ወደ ዛቻቸው ተመልከት ትላል። ያንን የሞት ሰርቲፊኬት የሚቀለብስ there is a presence። አሜን አሜን። ሁልጊዜ ስታስቡ አስቡት። There is a judgment, there is a judgment በመንፈሳዊ ዓለም ላይ፣ በስጋዊው ዓለም ላይ ፍርድ አለ። አንዳንድ ጊዜ በእጃችን ስላልገባና ስላላየነው ነው። አንዳንድ ሰዎች የሞታቸውን መረጃ ከሐኪም ነው የሰሙት። አንዳንዶቻቸው የሰሙት ከአደጋ ነው። አንዳንዶቻችሁ ከሌባ፣ አንዳንዶቻችሁ ከክፉ ሰው ነው። ነገር ግን there is a presence.
In the mighty name of Jesus. አቤቱ ወደ ዛቻቸው ተመልከት። I overturn, I overturn። እግዚአብሔር እንደዚህ አለ፣ እገለብጣለሁ። ኢሳያስ ላይ እንደዚህ የሚል ቃል አለ። I overturn ሁለት ጊዜ ነው የሚለው እግዚአብሔር። ምክራቸውን እገለብጠዋለሁ፣ ሀሳባቸውን አለ እገለብጠዋለሁ። I will overturn it in his presence. Wow, ሃሌሉያ። የሞት ቀጠሮ፣ የጥፋት ቀጠሮ በእግዚአብሔር ሕልውና ውስጥ፣ በንጉሱ presence ውስጥ በፍጹም survive አያደርግም። Every wicked judgment ታስታውሳላችሁ። ያቺ ሴት ሉቃስ 18 ላይ ኢየሱስ የነገራቸው ነገር ይሄ ነው። ያቺ ሴት ፍረድልኝ ትለዋለች። ምንድናት? የተፈረደባት ሴት ናት። She said, "You have to change this judgment." ከባላጋራዬ ጋር ሙግት አለ፣ ከጎረቤቴ ጋር ሙግት አለብኝ። ምናልባት መሬቷ ተወስዶ ይሆናል። በእኛ context ሲሆን እንደዛ ነው። መሬቷን ወስደውባታል፣ መበለት ናት ብለው። ባል የላትም፣ ልጅ የላትም፣ ጠበቃ መቅጠር አትችልም፣ የሚከራከርላት የለም። So ንብረቷ ተወስዷል። ነገር ግን ይላል ያቺ ሴት ከዛ ከንጉሥ ከዳኛው presence ለመውጣት ፈቃደኛ አይደለች። Every morning ሰውየው ትዝ ሲለው እቺ እየመጣች ነው መስሪያ ቤት። Secretary ው የምትመጣውን ያህል እንኳን ይሄ እርግጠኛ ነው። ከ secretary ይልቅ እሷ ትመጣለች ይላል። ጸሐፊ አለው፣ ግን ቀድማ የምትመጣው ዳኝነት የምትፈልገው አላት። ንጉሥ ሆይ ፍረድልኝ አለች። In the name of Jesus, overturn this judgment. የሚከራከርልኝ የለም፣ but I'm in your presence. Nobody will fight for me. እውነታውን የሚያውቅ ሌላ ሰው የለም፣ but አንተ አለህ። መጽሐፍ እንደዚህ ነው የሚለው፣ ሌሊትና ቀን ለሚሹት አለ፣ ወደ እርሱ ለሚጮሁት፣ ያ ክፉ ዳኛ እንኳን ለዛ ሴት ከፈረደ አለ፣ ይሄ እግዚአብሔር የሰማይ አባታችሁ፣ ያላችሁበትን circumstance የሚያይ እግዚአብሔር፣ በእናንተ ላይ መልካም ሀሳብ ያለው እግዚአብሔር እንዴት አይፈርድላችሁ? ማለት ፈጥኖ ፈጥኖ ነው የሚለው። ይህን ፍርድ ይውላችሁ። ይሄ ፍርድ ማለት he will overturn ማለት ነው። ሰው ፍርድ ቤት የሚሄደው ፍርድ ከተዛባበት ብቻ ነው። አይደለም እንዴ? ፍርድ ቤት ለ holiday አይኬድም። ፍርድ ሲዛባ ነው ሰው ፍርድ ቤት የሚሄደው። ምን ማለት ነው? There is a judgment against you ማለት ነው። ፍርድ ቤት ስትሄዱ በእናንተ ላይ የተፈረደ ፍርድ አለ ማለት ነው። ያንን ፍርድ መቀልበስ ነው የምትሄዱት። That's the presence of God. ይሄ ጨለማ ዓለም በጌታ በኢየሱስ ስም will never succeed. The other judgment በሕይወታችን ላይ ያለው በጨለማው ዓለም ብያቸዋለሁ፣ በመንፈሳዊ ዓለም ከክፉ ሰዎች፣ the last one በራሳችን ሞኝነት፣ foolishness and bad decision፣ በመጥፎ ውሳኔያችን፣ በመጥፎ ምርጫችን ወደ ህይወታችን የምንስበው judgment አለ። There is a judgment ማንም ያላከው፣ ሰይጣን ራሱ ያላከው። አንዳንድ judgment በህይወታችን ላይ ሰይጣን ራሱ ሲሰማ እኔ የለሁበትም ነው የሚለው። ያን አውቃለሁ፣ ይሄን አውቃለሁ፣ ይሄን ሰርቻለሁ፣ but this one ይላል፣ ይሄኛው የራስሽ ነው ይላል። Praise God. እዚህኛው ውስጥ እጄ የለም ይላል። Why? Because of bad decision፣ በመጥፎ ምርጫ፣ እግዚአብሔርን ባለመስማት፣ ባለመታዘዝ፣ ከእግዚአብሔር ሐሳብ በመራቅ ወደ ህይወታችን የምናመጣው judgment አለ። There is a judgment. እግዚአብሔር ይፈርድብናል እያልኩ አይደለም፣ but we attract judgment, we attract judgment። ህፃን ልጆች እናንተ ቁጭ ባላችሁበት ቦታ እሳት እያቀጣጠላችሁ ወይ ቡና እያፈላችሁ ሄደው ምድጃውን ነክተው ሲቃጠሉ እናንተ አቃጠላችኋቸው ማለት አይደለም። But that's their choice, ignorance አይደለም እንዴ? ከዛ በኋላ እናንተ ምንድን ነው የምታደርጉት? ዘይት ትቀባላችሁ፣ ያን ነገር you try whatever to treat it። እግዚአብሔር አንዳንድ ጊዜ ህይወታችንን እንደዛ ለማድረግ ነው የሚሞክረው። Because የተቃጠለው ራሳችንን። ሴጣን ራሱ ይሄን ሰዓት እኔ የለሁበትም፣ እኔ ራሴ ተይ ብያት ነበር ይላል ሴጣን ራሱ አንዳንዴ። It's your choice, it's a bad decision። እግዚአብሔርን ባለመስማት ወደ ህይወታችን የምንስበው judgment አለ፣ የምንስበው፣ የምንጠራው። Wow! በህልውና ውስጥ ይህንን ፍርድ የሚቀለብስ ንጉሥ አለ። አሜን። I love this word. ሁልጊዜ በብዛት አነሳዋለሁ። ዕብራውያን 4:15፣ በድካማችን የማይራራልን ሊቀ ካህናት የለንም።
ነገር ግን እንደኛ በማንኛውም ነገር የተፈተነ ሊቀ ካህናት አለን። ይሁን እንጂ ምንም ኃጢአት አልሰራም። Wow, I love this። እንደዚህ የሚል ቃል አለን። እንግዲህ ምህረትን እንድንቀበል ይላል። Why? Because አንዳንድ ፍርድ የሚቀለበሰው በምህረት ኃይል ነው። There is mercy፣ የእግዚአብሔር ምህረትም ይባላል። ሃሌሉያ። ፍርዳችንን የሚያርቅልን፣ ክሳችንን የሚያነሳልን፣ parole ማለት ነው። Parole እንድናደርግ የሚያደርገን። ሰዎች እስር ቤት ከገቡ በኋላ፣ ብዙም ስለ I'm not a lawyer፣ ግን ከገቡ በኋላ ጸባያቸው ምናምን ሲያሳምሩ 10 ዓመት የነበረባቸው የ5 ዓመት parole ይቀነስላቸዋል። በቃ ወደ 4 ዓመት ይደረግላቸው ይባላል። ከዛ ከ4 ዓመት በኋላ ደግሞ የሆነ ጸባይ ሲያሳምሩ በቃ 6 ወር ይላል። ከዛ ደግሞ ልክ 6 ወር ሲቀራቸው በቃ ከቤት ሆነው እየመጡ ይፈርሙ ይባላል። They will mercy ይባላል ይሄ። Judgment ኡን somehow እያለዘበው እያለዘበው፣ የሰው ፍርድ እንኳን ፍርዱን እየለዘበ የሚሄድበት መንገድ አለ። አንዴ ተፈርዷል፣ አንዴ ተፈርዷል የሚባል ነገር እየለዘበ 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 ይሄዳል። አሁን ደግሞ አለ በንጉሥ ሕልውና ውስጥ ነው ያለው አለ። ምህረትን ወደምንቀበልበት፣ እስቲ አሜን በሏ። እስቲ ድምፃችሁ ይሰማ። ምህረትን በሉ እስቲ ወደምቀበልበት። አልሰማችሁም? እንደገና ተናገሩ። ምህረትን በሉ እስቲ ወደምቀበልበት። Wow, in his presence የማያልቅ ምህረት አለ። የማይጨረስ ምህረት አለ። አሜን አሜን አሜን። ለዚህ ነው መጽሐፍ ሲናገር ማለዳ ማለዳ አለ። ማለዳ ማለዳ፣ in the name of Jesus፣ ምህረቱ እንዴት ነው? አዲስ ነው። አንተ ወደ ህልውናው መግባት ካልደከመ አለ አዲስ ምህረት አለ አለ። አንተ ፈጥነህ ካልወጣ፣ አንተ ካልሰለቸ፣ አንተ በራስህ ላይ ካልደከመ በስተቀር every morning ምን ማለት ነው? Every morning በዛ ቀን ላይ የታወጀውን ፍርድህን የሚቀለብስልህ ሌላ ምህረት፣ አዲስ ምህረት በህልውና ውስጥ አለ። In the mighty name of Jesus። ዛሬ ነበር አግኙት የተባልነው ያሉ ጠላቶች እንዳያገኙ የሚያደርግ የሚከልል ምህረት ትቀበላለህ። ለዚህ እኮ ዳዊት ሲናገር ምህረትና ቸርነት አለ በህይወቴ ዘመን ሁሉ ይከተሉኛል አለ። ለምን ሲባል I'm in your presence። የእግዚአብሔር ህልውና ምህረትን የምንቀዳበት ቦታ ነው። ምህረት ደግሞ ምንድን ነው? ፍርድን መቀልበሻ ነው። That's the only thing. አያያያያያ in the mighty name of Jesus። ኧረ ሃሌሉያ። ምህረትን ይኸውላችሁ፣ ፍርድ የሚቀለበሰው በምህረት ነው፣ በ argument አይደለም። በ argument ማ you messed it፣ በቃ you messed up። አየህ፣ በህልውና ውስጥ የሚቆይ ሰው ያን ያመነ ሰው ነው። እግዚአብሔር ሆይ ማቃጠል ያለብኝን ፊውዝ ሁሉ አቃጥያለሁ፣ ጨርሻ፣ ምንም የቀረ ነገር የለም። ወዴትም መዘርጋት አልችልም። መደወል የምችልበትም ስልክ የለም። Everybody knows that I messed up. Everybody will agree ጉዳዩ አልቋል። ነገር ግን ምህረት ወደምንቀበልበት ወደ ጸጋው ዙፋን አለ በእምነት፣ by faith, in the name of Jesus። ወደዛ ዙፋን ስትቀርብ የመጀመሪያው immediate reaction is the mercy of God። የእግዚአብሔር ምህረት በህይወት ያስቀጥለናል። አሜን አሜን አሜን። It's not our good decision፣ መልካሙ ምርጫችን አይደለም የሚያስቀጥለን። Remember how many bad decisions you made። በህይወት ዘመናችሁ እንዴት አይነት መጥፎ ውሳኔ እንደወሰናችሁ፣ መንገድ jam ሲዘጋባችሁ ይቀላል ብላችሁ የገባችሁበት መንገድ ምን ያህል እንዳቆያችሁ ስንቶቻችሁ ታስታውሳላችሁ? መንገድ ነው፣ አስፋልት ነው፣ መንፈሳዊ አይደለም ንግግሬ። ይሄ መንገድ ዝግ ነው ብላችሁ you choose ሌላ። የእኛ እውቀት እዚህ ድረስ ነው። ከ50 ሜትር በኋላ የተዘጋ መንገድ እንኳን አናይም። ዊ ካንት። መሪ ላይ ስንቀመጥ የምናስበው እንዴ እኔ መንገዱን አውቀዋለሁ፣ ሰፈሩ ይሄ ነው፣ ተዘጋ፣ ይሄው I have an idea ስንሄድ ከዛ ደግሞ ወደ መጣንበት እንመለሳለን። Bad decisions። በመንፈሳዊ ዓለም ውስጥ ህይወታችን እንደዛ ነው። ነገር ግን በህልውና ውስጥ የማያልቅ ምሕረት አለ። በሰው አንደበት ተነግሮ የማያ ምሕረት አለ በሰው አንደበት ተነግሮ። ቆንጆ ድምፅ ስፈልጉልኝ ሪቼ take this። ማን ነው የሚያውቀው መዝሙር? Get ready። የጌታ መንፈስ እዚህ አለ። ቢነገር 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 የማያልቅ። That's why you have to remain in the presence in the mighty name of Jesus። የሴጣን ክስ፣ የሴጣን ኩነኔ ከህይወታችሁ ላይ እየተራገፈ የሚሄደው በህልውና ውስጥ በመቆየት ነው። ቴሌቪዥን በማየት አይደለም። ቴሌቪዥን አይታችሁ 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 3 ሰዓት አይታችሁ ስትጨርሱ ሴጣን እንደገና ይመጣል። You didn't pray ይላል። He will come. That's the character. ወይ ደግሞ ከጓደኞቻችሁ ጋር አውርታችሁ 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 ስትጨርሱ ወይ ስልክ ቆይታችሁ ብላችሁ ስትጨርሱ "Wow፣ ዛሬ ገንቢ ነገር አወራ" ይሉ። You just wasted your time. But there is mercy in his presence. ምህረት ፍርድን ይቀለብሳል። አሜን አሜን። ምህረት ምን ያደርጋል? ፍርድን ይቀለብሳል። ና ባኒ። ሃሌሉያ። ፍርድን ይቀለብሳል። መዝሙር 63። ካላዲያና ማሳንቶ ፕራላቬ። የጌታ መንፈስ እዚህ አለ። አሜን አሜን። He is here. I know you are here በሉት። እዚህ እንዳለ አውቃለሁ በሉት። መንፈስ ቅዱስ you are here. ፓላዲያኖ ማሳ። መዝሙር 63:1 እንደዚህ ይላል፣ እግዚአብሔር ሆይ አንተ አምላኬ ነህ፣ አንተን ከልብ እሻለሁ። ውሃ በሌለበት በደረቅና በተራቆተ ምድር ነፍሴ አንተን ተጠማች። I seek you. ስጋዬም አንተን ናፈቀች። ስለዚህ በመቅደስ ውስጥ አየሁ፣ ኃይልህንና ክብርህን ምን አደረግኩ? ተመለከትኩ። Praise God። አያችሁ፣ ወደ እግዚአብሔር መቅደስ ወደ እግዚአብሔር ሕልውና ውስጥ ስንሆን immediate effect እንደዚህ አለ፣ ምሕረትህ ከሕይወት ይበልጣልና አለ። ሃሌሉያ። መቅደስህን ሳይ አለ ምሕረት አየሁ አለ። ኃይልህን ሳይ ምንድን ያየሁት? ክብርህን ሳይ I see mercy። ምን እያለ ነው? ምሕረትህ ደግሞ አለ ከህይወት ይሻላል። Without your mercy በህይወት አለመኖር ወይም ደግሞ በህይወት መኖር meaningless ነው እያለ ነው። ለሰው ህይወት ትርጉም የሚሰጠው ምህረትህ ነው እያለው ነው። In his presence there is mercy. ከንፈሮቼ ምን ያደርጉሃል? ያመሰግኑሃል። This is the power of mercy. ዛሬ ለአንድ ሰው ይህንን ነገር አውጃለሁ። እያንዳንዱን ፍርድ የሚገለብጠው የእግዚአብሔር ምህረት ነው። It's the mercy of God. አሜን። የሚያያችሁ ሰው በእናንተ ውድቀት ላይ ውድቀታችሁን analyze ነው የሚያደርገው። ለምን እንደወደቃችሁ analyze ነው የሚያደርገው። Analyze ያደርጋል። ይሄ ሰው ከመወለዱ ጀምሮ እውር የሆነው ለምን ይመስልሃል ጌታ ሆይ? ወላጆቹ ናቸው ኃጢአት የሰሩት ወይስ እሱ ነው ኃጢአት የሰራው? What's the problem? የእግዚአብሔር ጸጋ ግን በምድር ላይ የሄደው ኢየሱስ ራሱ ስለነበረ mercy አለ አለ። Judgment ን overturn የሚያደርግ፣ ፍርድን የሚቀለብስ። ይሄ በልባችሁ ይታተም። ፍርድን ምን የሚያደርግ? የሚቀለብስ። ከዳኛ ይምጣ፣ ከትልቅ ሰው ይምጣ፣ ከፍርድ ቤት ይምጣ፣ ከ specialist ሐኪም ይምጣ፣ ፍርዳችሁን የሚቀለብስላችሁ ንጉሥ አላችሁ። Every death sentence መቀልበስ የሚችል አምላክ አለ። አሜን። ሁሉን ማድረግ ስለሚችል ከንጉሥ ሕልውና ተጣድፈህ አትውጣ። ከነገ ጀምሮ ጌታን ፊት ስንፈልግ አንደኛው የጸሎት ርዕሳችን የሚሆነው መሰላችሁ ፍርድን የመቀልበስ ጸሎት ነው የምንጸልየው። We pray to overturn every judgment in the dark places። በማይታየው ዓለም ላይ በህይወቴ ላይ የተቀመጠ judgment፣ በልጆቼ ላይ፣ በስራዬ ላይ፣ በአገልግሎቴ ላይ፣ በየትኛውም ሕይወቴ አቅጣጫ ላይ፣ unseen በሆነው ዓለም ላይ፣ በማይታየው በማልረዳው ዓለም ላይ የተቀመጠ ፍርድ፣ ቀን እየጠበቀ tick እያደረገ፣ ልክ እንደ time bomb ቀን እየጠበቀ ህይወቴን surprise ሊያደርግ ያለ የትኛውም judgment, I overturn it in the name of Jesus። አሜን፣ አሜን፣ አሜን። የትኛውም time እየጠበቀ ያለ፣ tick እያደረገ ያለ፣ በዚህ ሰዓት፣ በዚህ እድሜው፣ በዚህ ቦታ፣ በዚህ ጊዜው I overturn። የትኛውም በክፉ ሰው የተደረገ judgment we overturn። በዚህ 5 ቀን ውስጥ የሚሆን ነገር አለ። አሜን የሚል ሰው አለ ወይ? በዚህ 5 ቀን ውስጥ የሆነ ሰው ፍርዱን ገልብጦ ነው የሚወጣው። ፍርዱን ቀይር ይኸውላችሁ፣ next week በዚህ ቦታ ስንገናኝ we are not the same people። አዲስ judgment የወጣለት ሰው ሆነን ነው የምንገናኘው። የሞት ፍርድ በህይወት ተቀይሮ፣ የድህነት ፍርድ በብልጽግና ተቀይሮ፣ የበሽታ ፍርድ በጤንነት ተቀልብሶ፣ የጨለማ ፍርድ በብርሃን ተለውጦ in the mighty name of Jesus። እንደዚህ ነው መጽሐፍ የሚለው፣ አይሁድ ሊገደሉ በነበረበት በዛን ቀን ይላል ነገሩ ተገለበጠ ይላል። Why? Because አንድ ሰው በንጉሱ ህልውና ውስጥ ገብቷል። አሜን። Every mistake በህይወታችሁ ላይ የገባ፣ every regret፣ I wish ይሄን ባላረኩ ኖሮ፣ ይሄን በዚህ መንገድ ባልሄድኩ ኖሮ፣ ይሄንን እዚህ ነገር ውስጥ ራሴን ባልከተትኩ ኖሮ፣ በዚህ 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 ምክንያት ነው ህይወቴ እንደዚህ የሆነ ያለ ለምትሉ ሰዎች የማያልቅ የእግዚአብሔር ምሕረት አለ። ያ ፍርድ በጌታ በኢየሱስ ስም ይቀለበስላችኋል። እግዚአብሔር ያላችሁበትን ስፍራ እንደ ገነት ያደርግላችኋል። I'm confessing፣ ይሄን በሕይወታችሁ ላይ እያወጅኩ ነው። ምድረ በዳውን ገነት ያደርግላችኋል። አልሰማችሁ? ምድረ በዳውን ገነት ያደርግላችኋል። መርጣችሁ የገባችሁበት ነገር ምድረ በዳ ሆኖባችኋል። የእግዚአብሔር ምሕረት ምድረ በዳውን ገነት ያደርግላችኋል። የእግዚአብሔር ምሕረት የሚያደርገው ይሄ ነው። እሾሃማ የሆነውን ወጊ የሆነባችሁን circumstance የእግዚአብሔር ምሕረት ይኸውላችሁ ለምለም ያደርግላችኋል። By His mercy። ይሄ ነገር እንዴት ተለወጠ ትላላችሁ? Because ምሕረቱ የዘላለም ስለሆነ፣ ለዘላለም ስለሆነ፣ ለትውልድ ስለሆነ in the name of Jesus every bad choice እግዚአብሔር ያን circumstance ኣችሁን ይቀይራል። ተራምዳችሁ ወደ ጨለማ ውስጥ እግራችሁ የገባ ሰዎች የእግዚአብሔር ምሕረት ጨለማችሁን በብርሃን ይሞላላችኋል። He will overturn. He will overturn in the mighty name of Jesus. ጌታ በዚህ አለ። እንነሳ በጌታ ፊት። Thank you, Holy Spirit. ኬላዲያኖ ማሳፕራዲያና ማያ ሼካላ ቬኔ ሜጌሌ ቦራዲያና ማሶ ሊቫና ማንቶ ፕሮሎ ቬኔ ሜጌ ሺካላ ቬኔ ሜጌሌ ቦራዲያ። Oh yes, መንፈስ ቅዱስ። ሺካላ እዚህ ያለ መንፈስ ቅዱስ።
አንደበት ተነግሮ የማያልቅ ምሕረት አለ። በሰው አንደበት ተነግሮ የማያልቅ ምሕረት አለ።
እጆች ወደ ሰማይ አምላክ ወደ እግዚአብሔር ከፍ ይበሉና
የማያልቅ ምሕረት አለ። በሰው አንደበት
የአንድ ሰው ፍርድ እየተቀለበሰ እኮ ነው። Worship him, just be in his presence.
የማያልቅ ምሕረት አለ።
አንደበት ተነግሮ
የማያልቅ ምሕረት አለ።
አላቤና ማንቶ ፕራዲያና ማሳ
በእኔ
ፍርድ እየተቀለበሰ ነው። የሞት ፍርድ፣ የጨለማ ፍርድ።
አንደበት ተነግሮ
እጆቻችሁን ዘርጉና ተናገሩ። የማያልቅ ምሕረት አለ።
በሰው አንደበት ተነግሮ የማያልቅ ምሕረት አለ። ኢየሱስ፣ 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 የፍቅር የሰላም ንጉሥ ኢየሱስ፣ የፍቅር የሰላም ንጉሥ ኢየሱስ፣ በሰው አንደበት ተነግሮ የማያልቅ ምሕረት አለ።
የታለ ያ ሰው? የታለ ምሕረትን የሚቀበል አንድ ሰው? ምሕረትን የሚቀበል ያ ሰው?
የማያልቅ ምሕረት አለ።
ፍርዱን የሚያስቀይር አንድ ሰው ብቻ በህልውና ውስጥ ይሆን።
አንደበት ተነግሮ የማያልቅ ቸርነት አለ።
አያ ካዶና ማሳፓራ
በሰው አንደበት ተነግሮ የማያልቅ ምሕረት
ሌካዲያና ማንቶ ፕራዲያና። በእኔ አንደበት በሉት።
አንደበት ተነግሮ የማያልቅ ምሕረት አለ። በእኔ አንደበት ተነግሮ የማያልቅ ምሕረት አለ።
በሰው አንደበት
አንደበት ተነግሮ የማያልቅ ምሕረት አለ። በሰው አንደበት ተነግሮ የማያልቅ ምሕረት አለ። ኢየሱስ፣ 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 የፍቅር የሰላም ንጉሥ ኢየሱስ።
ሌንታ One minute. Oh yes. አምልኳችን እንቀጥላለን። አንድ ነገር ግን ልነግራችሁ እፈልጋለሁ። የጌታ መንፈስ እዚህ አለ። አንድ ነገር አስተውሉ። ክሳችሁ በሰው አንደበት ተነግሮ የሚያልቅ ነው። ይጻፍ ቢባል ይጻፋል፣ ምንም ችግር የለውም። ፍርድም ተጽፎ ያልቃል። ክስም፣ ውድቀትም፣ ጥፋትም everything ተጽፎ ማለቅ የሚችል ነው። There is no one ተጽፎ የማያልቅ ጥፋት ነው ያጠፋው የሚባል ሰው የለም በዚህ ምድር ላይ። But the mercy of God, oh yes, የእግዚአብሔር ምሕረት ግን 1 ሚሊዮን ዓመት ከሳሾቻችሁ ቢኖሩ፣ አሜን አሜን አሜን፣ ተናግረው አይጨርሱትም። The mercy of God. You see, ሰይጣን ውሸታም፣ whatever you did የሚቆጠር ነው፣ የሚታወቅ ነው። አንተም ታውቀዋለህ፣ ሰይጣንም ያውቀዋል፣ እግዚአብሔርም ያውቀዋል፣ የታወቀ ነው። ነገር ግን the mercy of God every morning ይሞላል አለ። 100 ሚሊዮን ዓመት በሕይወት ብትኖር የማያልቅ ምሕረት እግዚአብሔር ዘንድ አለ። እድሜ ልክህን፣ እድሜ ዘመን የሰው ሁሉ እድሜ ቢሰጥህ ምሕረቱ አያልቅም። ያ የእግዚአብሔር ምሕረት ፍርድህን ይቀለብስልሃል። ዛሬ የአንድ ሰው ሕይወት እንደገና ይጀምራል። አዲስ ጅማሬ የሚቀበል ሰው አለ። Fresh beginning እግዚአብሔር ይሰጣችኋል። ነገራችሁ ሁሉ ወደ ዳር ተጥሎላችሁ you will start all over again። ዛሬ ስጋውና ደሙን ስንበላ ስንጠጣ አዋጃችን ይሄ ነው። I'm starting all over again። በዚህ ክቡር ደም በዚህ ክቡር ስጋ ሕይወቴ እንደገና ተጀምሮልኛል። So I worship, I honor his mercy. Oh yes. ሃጋቲያና ማሳ ፓራዲያ ከሰማሁት በላይ ነው። Yes, ኢየሱስ።
ከሰማሁት
ምህረቱ፣ ምህረቱ፣ ምህረቱ።
ከሰማሁት በላይ ነው።
ካላባራላባና ማሳፓራ።
ኢየሱስን እኔ ሲያገኘው
Oh, yes.
ከሰማሁት በላይ ነው።
ዲያቆናት የጌታ ስጋና ደም አገልግሎት።
ከሰማሁት በላይ ነው።
His mercy
ከሰማሁት በላይ ነው።
endures forever.
ኢየሱስን እኔ ሲያገኘው ከሰማሁት በላይ ነው። ከሰማሁት በላይ ነው። ከሰማሁት በላይ ነው። ኢየሱስን እኔ ሲያገኘው።
በሰው አንደበት በሉት።
በሰው አንደበት ተነግሮ የማያልቅ ምሕረት አለ። በሰው አንደበት ተነግሮ የማያልቅ ምሕረት አለ።
አያልቅም፣ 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 አያልቅም።
በእኔ አንደበት ተነግሮ የማያልቅ ምሕረት አለ። በእኔ አንደበት ተነግሮ የማያልቅ ምሕረት አለ። በሰው አንደበት ተነግሮ የማያልቅ ምሕረት አለ። በሰው አንደበት ተነግሮ የማያልቅ ምሕረት አለ። መፈታቴን አውጃለሁ፣ ለጠላቴም እነግረዋለሁ። ታምር ሰርቶ በሕይወቴ ያስመለጠኝ መድኃኒቴ ኢየሱስ ነው፣ ኢየሱስ ነው ይህንን ያደረገው።
ኢየሱስ ነው።
ኢየሱስ ነው፣ ኢየሱስ ነው ይህንን ያደረገው። መፈታቴን አውጃለሁ፣ ለጠላቴ እነግረዋለሁ። ታምር ሰርቶ በሕይወቴ ያስመለጠኝ መድኃኒቴ ኢየሱስ ነው፣ ኢየሱስ ነው ይህንን ያደረገው። ኢየሱስ ኢየሱስ ነው።
የታለ፣ የታለ፣ የታለ ያ ምሕረት የበዛለት? በህልውና ውስጥ ያለ አንድ ሰው ከፍ ያድርገው ጌታ።
መፈታቴን አውጃለሁ፣ ለጠላቴ ነግረዋለሁ። ታምር ሰርቶ በሕይወቴ ያስመለጠኝ መድኃኒቴ ኢየሱስ ነው፣ ኢየሱስ ነው ይህንን ያደረገው። ኢየሱስ ነው፣ ኢየሱስ ነው ይህንን። ዝም ብዬ ስምህን እጠራለሁ፣ እጠራለሁ፣ ኢየሱስ ኢየሱስ እልሃለሁ፣ እልሃለሁ።
ሲደክመኝ ስምህን
እጠራለሁ።
አዎ ኢየሱስ።
እጠራለሁ።
ኢየሱስ ኢየሱስ።
እልሃለሁ፣ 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 የተነገረው በየቀኑ አትጨርስም ተብራርተህ ከተባለልህ በላይ ነህ።
ኢየሱስ።
አልተጋነነም።
Stay in His presence.
የእስካሁኑ
አለ። He's here.
የተነገረው በየቀኑ
ለአንድ ሰው ማለፍን ሊያደርግ፣ መውጣትን ሊያደርግ፣ መሻገርን ሊያደርግ
አትጨርስም ተብራርተህ ከተባለልህ በላይ ነህ።
ዢካዲያኖማ
ትልቅ ከሁሉም ይልቅ ማንንም ደግሞ የማይንቅ አለ በማደሪያው አለ ቸርነቱ ያልተጓደለ። ትልቅ ከሁሉም ይልቅ ማንንም ደግሞ የማይንቅ አለ በሰማያት አለ ቸርነቱ ያልተጓደለ። ትልቅ ከሁሉም ይልቅ
ስጋውና ደሙን እያዘጋጃችሁ Worship Him.
ደግሞ
He's here. Prepare.
አለ በሰማያት አለ ቸርነቱ ያልተጓደለ። አልተጋነነ
ሌቫ አዶሳ ፕራዲካኖ ኢየሱስ።
የተነገረው በየቀኑ
ኢየሱስ።
አትጨርስም ተብራርተህ
Oh yes.
ከተባለልህ በላይ ነህ።
አባት ሆይ እናመሰግናለን። He is here. He is here. Be conscious. ህልውናውን እያሰባችሁ
በየቀኑ
በጌታ በኢየሱስ ክርስቶስ ስም።
አትጨርስም ተብራርተህ ከተባለልህ በላይ ነህ።
Oh yes. በሰው አንደበት ተነግሮ የማያልቅ ምሕረት አለ። ለመጨረሻ ጊዜ ድምፃችሁን ከፍ አድርጉና አንደበት ተነግሮ
በሰው የማያልቅ ምሕረት
በሰው አንደበት ተነግሮ የማያልቅ ምሕረት አለ። በሰው አንደበት ተነግሮ። ኦ መንፈስ ቅዱስ።
የማያልቅ ምሕረት
በእኔ አንደበት በሉት። በእኔ አንደበት ተነግሮ የማያልቅ ምሕረት አለ። በእኔ አንደበት ተነግሮ። ዛሬ አንድ ሰው ነፃነቱን እየተካፈለ ነው። ዛሬ አንድ ሰው ነፃ እየተለቀቀ ነው። በእኔ አንደበት በሉት። በእኔ አንደበት ተነግሮ የማያልቅ
ምሕረት አለ።
በእኔ
አንደበት ተነግሮ የማያልቅ ምሕረት አለ።
ኢየሱስ።
የዘላለም ንጉሥ ኢየሱስ
እንከን የለ ቅዱስ የኔ መሐሪ
ኢየሱስ የማምለጫ ዓለቴ ኢየሱስ
ቸር በአንተ ነው ረፍቴ ኢየሱስ የዘላለም
ንጉስ ኢየሱስ፣ እንከን የለ ቅዱስ ኢየሱስ፣ የማምለጫ ዓለቴ ኢየሱስ፣ አንተ ነው ዕረፍቴ፣ አመልክሃለሁ
ሁል ጊዜ፣ ቤዛ ሆኗታል
ለነፍሴ።
አመልክሃለሁ
ሁል ጊዜ፣ ቤዛ ሆኗታል ለነፍሴ ኢየሱሴ፣ አዳኝ ንጉሴ፣ ኢየሱሴ ቤዛ ለነፍሴ፣ ኢየሱሴ አዳኝ ለነፍሴ፣ ኢየሱሴ ቤዛ ለነፍሴ።
ይህ ስለ እኔና ስለ እናንተ የተቆረሰ የጌታችን ኢየሱስ ክርስቶስ ክቡር ሥጋ ነው። ይህንን ሥጋ ቆርሰን ስንበላ አዋጃችን ይሄ ነው። የጥል ግድግዳችን ፈረሰ፣ ከእግዚአብሔር ጋር ሰላምን አገኘን። በጌታ በኢየሱስ ክርስቶስ ስም የትኛውም በጨለማው ዓለም፣ በስጋዊው ዓለም፣ በራሳችንም ውድቀት ምክንያት የተደረገ የትኛውም judgment በጌታ በኢየሱስ ስም ይህ ክቡር ሥጋ አፈረሰልን። ይህንን ክቡር ሥጋ ሲቆርስ፣ ይህ ክቡር ሥጋ ሲደማ፣ ይሄ ክቡር ሥጋ ሲሞት፣ ይሄ ክቡር ሥጋ መከራን ሲቀበል በመገረፉ ቁስል ፈውሳችንን ተቀበልን። In the name of Jesus I declare ዛሬ የትኛውም በሕይወታችሁ ላይ ያለ judgment፣ የማታዩት any exist የሚያደርግ unknown የሆነ፣ በዚህ ዓለም ገዥ የተቀነባበረ፣ በክፉ ሰው የተቀነባበረ፣ በእናንተ ስህተት የተቀነባበረ፣ በጌታ በኢየሱስ ስም ዛሬ ስጋውን ስንበላ ደሙን ስንጠጣ በጌታ በኢየሱስ ስም የእግዚአብሔርን ምሕረት እንቀበላለን። በጌታ በኢየሱስ ስም ፍርዱን እንቀለብሳለን። የትኛውም evil ና wicked judgment በጌታ በኢየሱስ ስም ለእኛ favor ይቀለበሳል። ሞታችን ወደ ሕይወት፣ ጨለማ ወደ ብርሃን፣ በጌታ በኢየሱስ ስም ድርቀት ወደ ማፍራት፣ ኃጢአት ወደ ጽድቅ፣ በጌታ በኢየሱስ ክርስቶስ ደምና ስጋ በሞቱና በትንሣኤው እንደተቀለበሰ ዛሬ የትኛውም በዚህ በወደቀው ዓለም ላይ የሚሰራ፣ access ሊያደርግ የሚሞክር the power of judgment በጌታ በኢየሱስ ስም የተቀለበሰ ነው። ይህ የጌታችን ኢየሱስ ክርስቶስ ክቡር ስጋ ነው፣ ስለእኔና ስለ እናንተ የተቆረሰ። ሁላችንም በአንድነት ቆርሰን ስጋውን እንበላለን። ይህ የጌታችን ኢየሱስ ክርስቶስ ክቡር ደም ነው፣ ስለ እኔና ስለ እናንተ ስለ ዓለም ሁሉ የፈሰሰ። በዚህ ክቡር ደም ፋሲካ ሆኖልናል። Passover ሆኗል። ይህ ክቡር ደም በግብፃውያን ላይ እንደፈረደ የእስራኤልን ልጆች ደግሞ መንገድ እንደቀየሰላቸውና ነፃ እንዳወጣ በጌታ በኢየሱስ ስም የክቡር ደም ፍርዳችሁን በሙሉ በጌታ በኢየሱስ ስም ወደ ጠላቶቻችሁ መለሰ። I reverse every judgment. ባንቺ ላይ የተከፈተ አንደበት፣ ያንን አንደበት እዘጋዋለሁ እንዳለ በጌታ በኢየሱስ ስም every wickedness, every wickedness፣ ነገ በዚህ ጊዜ ያለ፣ ዛሬ በዚህ ጊዜ ያለ፣ የዛሬ ዓመት በዚህ ጊዜ የሚል any judgment በጌታ በኢየሱስ ስም ዛሬ ክቡር ደሙ ይፈርድበታል። In the name of Jesus ይሄ ክቡር ደም ረጅምን ዕድሜ ሰጠን። ይሄ ክቡር ደም በጌታ በኢየሱስ ክርስቶስ ስም የክርስቶስ ኢየሱስን ሕይወት አካፈለን። ደሙን የሚጠጣ ስጋዬንም የሚበላ በሕይወት ይኖራል ተብሎ ተጻፈ። በጌታ በኢየሱስ ስም ሕይወት ሆነልን። In the name of Jesus የትኛውም የፍርድ ቤት case፣ የትልቅ ሰው የኃያል ሰው case፣ በፍጹም ሊቀለበስ አይችልም የተባለ የሐኪም መረጃ፣ anything ዛሬ አዋጅ እናገራለሁ፣ ትንቢትን እናገራለሁ። በጌታ በኢየሱስ ስም ተቀለበሰ።
In the name of Jesus ለማልቀሳችሁ የተፈረደ ፍርድ በሳቅ ተቀየረላችሁ። ለጥፋታችሁ የተፈረደ ፍርድ ማሸነፊያችሁ ሆነ። ለውድቀታችሁ የተፈረደ ፍርድ ለመነሳት ሆነላችሁ። I reverse every wicked judgment። በጌታ በኢየሱስ ክርስቶስ ስም ዛሬ ይህን ክቡር ደም ስንጠጣ አዋጃችን ይሄ ነው። ይህ የጌታችን ኢየሱስ ክርስቶስ ክቡር ደም ነው። ሁላችንም በእምነት እንጠጣዋለን። Thank you, Jesus። አባት ሆይ እናመሰግንሃለን። በጌታ በኢየሱስ ስም ፈውሳችሁን ተቀበላችሁ። የትኛውም በሰዎች ሰውነት ውስጥ ያለ sickness, in the name of Jesus በጌታ በኢየሱስ ስም አሁን ፈውስ አለፈ፣ ፈውስ አለፈ። ከራስ ፀጉራችሁ እስከ እግር ጥፍራችሁ ድረስ ፈውስን ተቀበሉ። እስቲ ከኔ ጋር አውጁ። እግዚአብሔር ሆይ ቃልህ መጥቶልኛል። ቃልህ ይሰራል። አምነዋለሁ፣ ተቀብየዋለሁ። በጌታ በኢየሱስ ሞትና ትንሣኤ ነፃ ወጥቻለሁ። በጌታ በኢየሱስ ስም ከራስ ፀጉሬ እስከ እግር ጥፍሬ ድረስ ጤናማ ነኝ። በሽታ ከኔ ጋር አይኖርም። በጌታ በኢየሱስ ስም የተባረኩ ነኝ። ባለጸጋ ነኝ። ድህነት፣ ማጣት፣ ኪሳራ፣ ዕዳ ከኔ ጋር አይኖርም። በጌታ በኢየሱስ ስም ጻድቅ ነኝ። በኃጢአት አልመላለስም። የእግዚአብሔር ጽድቅ ተደርጌያለሁ። በጌታ በኢየሱስ ስም ረጅም ዕድሜ፣ ባለጠግነት፣ እግዚአብሔርን ማገልገል፣ ለእግዚአብሔር መስራት የኔና የትውልዴ ድርሻ ነው። በጌታ በኢየሱስ ደም ተሸፍኛለሁ። ክፉ ነገር አያገኘኝም። መቅሰፍት ወደ ድንኳኔ አይገባም። ከእግዚአብሔር ሕልውና አልወጣም። እስቲ ያመነ ሰው በደንብ ክብር ይስጥ ለጌታ። ሃሌሉያ፣ praise God።